6 ሳምንት የሞላውን ጽንስ ማስወረድ የሚከለክለው ሕግ በሚቀጥለው ሳምንት ተግባራዊ በሚደረግባት ፍሎሪዳ ጆ ባይደን የሥነ ተዋልዶ መብትን በመደገፍ የምርጫ ዘመቻ አድርገዋል።
It's criminalizing reproductive health care for before women even know whether they're pregnant. I mean, this is bizarre.
ሴቶች መጸነሳቸውን እንኳን ሳያውቁ የሥነ ተዋልዶ የጤና እንክብካቤን በወንጀል የሚያስጠይቅ ጉዳይ እንደማድረግ ነው። ይህ እንግዳ የሆነ ነገር ነው።
የማያሚ ዩኒቨርሲቲው ካሮሊን ማላ ኮርቢን እንደሚሉት የፍሎሪዳው የጽንስ ማቋረጥ ሕግ በመላ ሀገሪቱ ካሉ ተመሳሳይ ሕጎች ሁሉ ጠንከር ያለ ነው። በግዛቲቱ ለሚገኙ የሪፐብሊካን ፓርቲ መሪዎችም ትልቅ ድል ነው።
For those of people whose religion teaches that life begins at conception and therefore pregnancy is the morally
ሃይማኖታቸው ሕይወት ከጽንስ ይጀምራል፣ እርግዝና ደግሞ ከሕይወት የሞራል ስኬት ጋር ይተካከላል ብሎ ለሚያስተምራቸው ሰዎች ውሳኔው ትልቅ ድል ነው።
ይህ ለዶናልድ ትራምፕ ፈተና ነው። ትራምፕ የፍሎሪዳው ሕግ ከልክ በላይ መብት የገደበ እንደሆነ አስታውቀው ግን ደግሞ የፌዴራሉን የውርጃ መብት ያስቆሙ እርሳቸው እንደሆኑ ውርጃ እንዲከለከል የሚሹ መራጮችን ያስታውሳሉ። በጠቅላይ ፍርድ ቤት በሾሟቸው ዳኞች አማካይነት የሮና ዌድ የተሰኘውንና ውርጃ እንዲፈቅድ የሚያዘውን ሕግ እንደሻሩም ይናገራሉ። የባይደን የምርጫ ቡድን ይህንን እንደ ጥሩ አጋጣሚ ይቆጥረዋል።
For 50 years, the court ruled that there was a fundamental constitutional right to privacy. But 2 years ago,
ለ50 ዓመታት ፍርድ ቤቱ የግል ጉዳይን ወይም ሚስጥርን የመጠበቅ መብት ሕገ መንግሥታዊና መሠረታዊ መብት እንደሆነ ሲወስን ቆይቷል። ከ2 ዓመታት በፊት ግን ይህ መብት ተሽሯል። ግልጽ ለማድረግ ለዚህ ኃላፊነቱን የሚወስደው አንድ ግለሰብ ነው። ዶናልድ ትራምፕ ይህን ማድረጋቸውን በኩራት የሚናገሩት ጉዳይ ነው።
ትራምፕ ያንን ሕግ ጠቅላይ ፍርድ ቤቱ ውድቅ እንዲያደርግ ማስቻላቸውን በድጋሚ በዚህ ወር በ social ሚዲያቸው በለቀቁት ቪዲዮ ተናግረዋል።
This 50-year battle over Roe v. Wade took it out of the federal hands and brought it into the hearts, minds, and vote.
የሮና ዌድ የ50 ዓመታት ሙግት ከፌዴራል እጅ ወጥቶ በየግዛቱ የሚገኙ ሕዝቦች ድምፅ የሚሰጡበት ጉዳይ ሆኗል። ትክክለኛው ውሳኔ ላይ መድረስ የየግዛቶቹ ፈንታ ነው።
ችግሩ የሚመጣው ግን ፍሎሪዳ እንደሆነ ሁሉ ግዛቶች ከትረምፕ በተቃራኒ ሲወስኑ ነው። በአሪዞና በ1860ዎቹ የነበረንና ሁሉንም አይነት ውርጃ የሚከለክል ሕግ ተፈጻሚ እንዲሆን ተደርጓል። ለፍሎሪዳም ሆነ ለአሪዞና ድምፅ ሰጪዎች ጉዳዩ በመጪው ምርጫ ድምፅ መስጫ ወረቀት ላይ ይቀርብላቸዋል። በካንሳስና በኦሃዮ ላለፉት 2 ዓመታት በተደረጉ ተመሳሳይ ሙከራዎች የሪፐብሊካኑ ወገን አልተሳካለትም። ትረምፕም የውርጃን ጉዳይ አጥብቆ መያዝ በምርጫው ችግር እንደሚሆን ለደጋፊዎቻቸው ያስታውሳሉ።
Like Ronald Reagan, I am strongly in favor of exceptions for rape, incest, and life of the mother. You must follow your heart on this issue, but remember.
እንደ ሮናልድ ሬገን ሁሉ እኔም በመድፈር ወይም በቤተሰብ መሃል ጽንስ ሲፈጠር ወይም የእናትየዋ ሕይወት አደጋ ላይ የሚወድቅ ከሆነ ውርጃ እንዲፈቀድ እደግፋለሁ። በዚህ ጉዳይ ላይ ሕሊናችን የሚነግረንን መከተል አለብን። ግን ደግሞ በማሽቆልቆል ላይ ያለውን አገራችንን ለማዳንና ባህላችንን መልሰን ለማጽናት ምርጫዎችን ማሸነፍ አለብን።
ባይደንም አጋጣሚውን በመጠቀም ላይ ናቸው።
Donald Trump is worried voters are going to hold him accountable for the cruelty and chaos he created. Folks, the bad news for Trump is we are going to hold him accountable.
ዶናልድ ትራምፕ ለፈጠሩት ቀውስና የጭካኔ ድርጊት ድምፅ ሰጪዎች ተጠያቂ ያደርጉኛል ብለው ሰግተዋል። ትራምፕን ተጠያቂ ማድረጋችን ነው። ተጠያቂ እናደርጋቸዋለን። ተጠያቂ መደረግም አለባቸው።
ውርጃ ከሚከለከልባቸው ግዛቶች ወደሚፈቀድባቸው ግዛቶች በመሄድ ማከናወን ለሚሹ ዜጎች የሕክምና ሰነዳቸው በሚስጥር እንዲጠበቅ የባይደን አስተዳደር በዚህ ሳምንት ጠንካራ አቋሙን አስታውቋል። ይህም ውርጃ በሚከለከልባቸው ግዛቶች ያሉና ወደ ሌላ ግዛት ሄደው የፈጸሙ ሴቶች ላይ ክስ እንዳይመሰረት ለማድረግ ነው።